የአሜሪካ ፕሬዝዳንት ዶናልድ ትራምፕ ደቡብ አፍሪካ በቅርቡ ያጸደቀችው የመሬት ፖሊሲ በተወሰኑ ማህበረሰቦች ላይ ያነጣጠረ ነው በሚል ለአገሪቱ የሚደረገውን የገንዘብ ድጋፍ እንደሚያቋርጡ መዛታቸው ይታወሳል። የደቡብ አፍሪካ መንግስት ምንም አይነት ነጠቃ አላካሄደም ሲሉ ራማፎሳ በኤክስ ገጽ ምላሽ ሰጥተዋል። ደቡብ አፍሪካ ከጨቋኙ የአፓርታይድ ስርዓት ከ30 ዓመታት በፊት ብትላቀቅም አሁንም አብዛኛው የአገሪቱ የእርሻ መሬቶች አነስተኛ በሆኑት ነጮች እንደተያዘ ነው። አሜሪካ በመጓዝ ይህንኑ ለፕሬዝዳንት ዶናልድ ትራምፕ አስረድተዋል። ትራምፕ ከያዙት አቋም ፈቀቅ ያላሉ ሲሆን ሀገሪቱን ውጥረት ውስጥ መክተታቸው እየተነገረ ነው። እንደ አልጀዚራ ዘገባ ራማፎሳ ከትራምፕ ጋር ያላቸውን ግጭት ለመጠገን እየታገሉ ናቸው። የትራምፕ አስተዳደር ደቡብ አፍሪካ መንግስት እያባባሰ ሲሆን የደቡብ አፍሪካ መንግስት የሚሰማውን እንግዳ ስሜት እንዲላቀቅ ብርቱ ጥረት እያደረጉ መሆናቸው ተነግሯል። ደቡብ አፍሪካ ነጭ ደቡብ አፍሪካውያን መሬት ተነጥቀናል በሚል ወደ አሜሪካ መሄዳቸውን ተከትሎ ከአሜሪካ ጋር ውዝግብ መግባቷ ይታወሳል። የደቡብ አፍሪካ ፕሬዝዳንት ሲሪል ራማፎሳ አሜሪካ ድረስ ተጉዘው ለፕሬዝዳንት ዶናልድ ትራምፕ ቢያስረዱም አሜሪካ ከያዘችው አቋም ሊያስለውጧት አልቻሉም። የደቡብ አፍሪካ መንግስት ወደ አሜሪካ መሄድ የሚፈልጉ ሰዎችን እንደማያስቆም ገልጾ በዚህ ሂደት ወደ አሜሪካ የሚወሰዱት ግለሰቦች የወንጀል ክስ ያለባቸው አለመሆናቸው መረጋገጥ እንዳለበት አሳስቧል። ነጭ ደቡብ አፍሪካውያን መድሎ ደርሶባቸዋል የሚለውን ክስ ግን የደቡብ አፍሪካ መንግስት አጣጥሎታል። በእርሻ አካባቢዎች በሚደርሱ ጥቃቶች ነጮች በተለየ ሁኔታ ኢላማ አለመደረጋቸውንም አስታውሷል። የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ እንደገለጹት አሜሪካ መኖር የሚፈልጉ ደቡብ አፍሪካውያን ነጮችን ቃለ መጠይቅ እንደተደረገላቸው መሆኑንና የዘር መድሎ የገጠማቸው አፍሪካነርስ ቅድሚያ ይሰጣቸዋል ሲሉም አስታውቋል። ደቡብ አፍሪካና አሜሪካ የገቡበት ውዝግብ ያልተፈታ ሲሆን ደቡብ አፍሪካ ነጭ ደቡብ አፍሪካውያንን ትጨቁናለች መባሉን ግን አልተቀበሉትም። በነጻ የመዘዋወር መብት ያረጋገጠች ሲሆን ወደ አሜሪካ ለመሄድ ፈቃደኛ የሆኑትንም እንደማትገድብ እየገለጸች ነው። ደቡብ አፍሪካ አንድ የልዑካን ቡድን ወደ አሜሪካ በመላክ በዲፕሎማሲ፣ ንግድና ሌሎችም ጉዳዮች ላይ ስምምነት ላይ ለመድረስ እንደምትሻ ፕሬዚዳንት ራማፎሳ ቢገልጹም ከግንኙነታቸው በኋላም የሁለቱ ሀገራት ግንኙነት አለመሻሻሉን የሚናገሩ አሉ። የአሜሪካ መንግስት የፕሬዚዳንት ራማፎሳ ልዩ ልዑካን ባለፈው ግንቦት ዲፕሎማሲያዊ ቪዛ መከልከላቸው ይታወሳል። ራማፎሳ ከአሜሪካ ጋር ሀገራቸው ያላትን ግንኙነት እንዲሻሻል ጥረት ቢያደርጉም አሜሪካ ግንኙነቱን ለማሻሻል እየሞከረች አይመስልም። የደቡብ አፍሪካ ከሁለተኛዋ ትልቋ የንግድ አጋር አሜሪካ ጋር ያለው ግንኙነት መበላሸቱን የሚናገሩት ፖለቲከኞች ችግሩን ለመፍታት እንደሚሰሩም አሳውቀዋል። አሜሪካና ደቡብ አፍሪካ የመሬት ሀብት በነጮች ተይዟል በሚል ምክንያት እሰጥ አገባ ውስጥ መግባታቸው ውጥረቱን የንግድ ጭምር አድርጎታል። ራማፎሳ በኦቫል ኦፊስ ከትራምፕ ጋር ክርክር አድርገው ቢመለሱም እስካሁን እዚህ ግባ የሚባል የዲፕሎማሲ ግንኙነት ማምጣት አልተቻለም። ጥቁሮች ነጮች ላይ ጫና ይፈጥራሉ በሚል ሪፐብሊካኑ ቢሞግቱም አሁን ያለው የደቡብ አፍሪካ የፖለቲካዊ ነባራዊ ሁኔታ አይለውጠውም ተብሏል። የደቡብ አፍሪካ መንግስት ያሻሻለው ህገ መንግስት ነጮችን መሬት አልባ ያደርጋል በሚል አሜሪካ ስትከስ መቆየቷም የሚዘነጋ አይደለም።